አብይ ከመሩት የብልጽግና የ3 ቀናት ስብሰባ በርካታ ያልተጠበቁ ጉዳዮች ተሰምተውበታል። ፋኖ፣ ህወሓት፣ አሰብና ሻዕቢያ ስማቸው ተነስቷል። ወደ ቀይ ባህር በአንድ እርምጃ ተጠግተናል ሲልም ወደ አስመራ ቦምብ ወርውሯል። የተራዘመ ጦርነት የተጨናገፈባቸው ጠላቶች ግጭት ለመቀስቀስ እየሞከሩ ነው ሲልም ለሻዕቢያ በገደምዳሜ አደገኛ መልስ ሰጥቷል። ራሳችንን አጠርተን ህዝቡን እናጠራለን የሚለው ደግሞ ከባድ ጥርጣሬን ያጫረ ሆኗል። ቀዳሚው ዘገባችን ነው፣ ታደምጡታላችሁ። ደብረ ጽዮን ወልቃይትን እንዳንቆጣጠር የከለከለው ብልጽግና ነው ሲሉ አዲስ ክስ አሰምተው ተከስተዋል። በዝምታ ጠፍተው የሰነበቱት የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል ዛሬ ከመቀሌ በአዲስ መግለጫ ተከስተው ወልቃይትን ወደ ትግራይ እንዳናስመልስ እንቅፋት የሆነው ብልጽግና ነው ሲሉ ከሰዋል። እንመለስበታለን። የኢትዮጵያ መከላከያ ለጦሩ የሰጠውን ትዕዛዝ ሶማሊያ ተቃወመች። መከላከያ የሰጠው 72 ሰዓትም እየተገባደደ ነው። በዚህ መሃል ሌላ ግጭት እንዳይከሰት ተፈርቷል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። አብይ ከመሩት የብልጽግና የ3 ቀናት ስብሰባ በርካታ ያልተጠበቁ ጉዳዮች ተሰምተውበታል። ፋኖ፣ ህወሓት፣ አሰብና ሻዕቢያ ስማቸው ተነስቷል። ወደ ቀይ ባህር በአንድ እርምጃ ተጠግተናል ሲልም ወደ አስመራ ቦምብ ወርውሯል። የተራዘመ ጦርነት የተጨናገፈባቸው ጠላቶች ግጭት ለመቀስቀስ እየሞከሩ ነው ሲልም ለሻዕቢያ በገደምዳሜ አደገኛ መልስ ሰጥቷል። ራሳችንን አጠርተን ህዝቡን እናጠራለን የሚለው ደግሞ ከባድ ጥርጣሬን ያጫረ ሆኗል። የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸውን በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የህዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቀቅ ባወጣው መግለጫ በተለያዩ ጉዳዮች ላይ መወያየቱን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱን አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያ ሰላም ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት እየተካሰሱ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ የቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን ሲወስዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥ በአማራና በኦሮሚያ ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን በትግራይ ውስጥም ህገወጥ የተባለው የህወሓት አንደኛው ወገን ከፌዴራል መንግስቱ ጋር እየተወዛገበ ይገኛል። የመንግስት ባለስልጣናትና ከህወሓት የተለዩ የቡድኑ የቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱት ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በሀገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያላቸው አካላት በመሪነትና በአስተባባሪነት ወንጅሏል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች በአንዳንድ ጽንፈኞችን በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይ ተጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትንና የመንግስትን ኃይል ለመከፋፈል ይሰራሉ ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብንና የመንግስትን አንድነት ለመፈታተን በየአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅመው እንደነበር ጠቅሷል። ፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫ በሀገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑን አስታውቋል። ከዚህ በፊት ከነበሩ ታሪካዊ እንዲሁም ከዓለም ነባራዊ እውነታ መማሩን የገለጸው ፓርቲው ሰላማዊ የፖለቲካ እድሎችን አሟጦ የመጠቀም ስልትን መምረጡን በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መወሰኑን ገልጿል። ፓርቲው የሰላምን አማራጭ በማይቀበሉና በሕዝብ እንዲሁም በሀገር ንብረት ላይ ችግር የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር መወሰኑን በዚሁ መግለጫው ላይ አስታውቋል። በአማራ ክልል የተከሰተው ግጭት ላለፉት 2 ዓመታት የቀጠለ ሲሆን በኦሮሚያ ደግሞ ላለፉት 6 ዓመታት መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ከመንግስት ኃይሎች ጋር እየተዋጋ ይገኛል። መንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርጉት ግጭት በሰውና በንብረት ላይ ጉዳት እየደረሰ ከመሆኑ በተጨማሪም የህዝብ መደበኛ እንቅስቃሴ በከፍተኛ ሁኔታ እየተስተጓጎለ መሆኑን ነዋሪዎች ይናገራሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዦች ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸው ይታወሳል። ምክር ቤቱ በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የኢኮኖሚ ጥያቄዎችን ለመመለስ እንደሚሰራ በመግለጫው ላይ አስታውቋል። ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነው ሰርጎ ገብነትን እናጠራለን ያለው የብልጽግና ፓርቲ ምክር ቤት ብሔርተኝነትን እንገራለን፣ ሌብነትንና ህዝበኝነትን ለማጥፋት እንታገላለን ሲልም አክሏል። ከዚህ በተጨማሪም መጪው ሰባተኛ ሀገራዊ ምርጫ ዲሞክራሲያዊ፣ ህጋዊና የህዝቡ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን በንቃት እንደሚሳተፍ አስታውቋል። ደብረ ጽዮን ወልቃይትን እንዳንቆጣጠር የከለከለው ብልጽግና ነው ሲሉ አዲስ ክስ አሰምተው ተከስተዋል። በዝምታ ጠፍተው የሰነበቱት የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል ዛሬ ከመቀሌ በአዲስ መግለጫ ተከስተው ወልቃይትን ወደ ትግራይ እንዳናስመልስ እንቅፋት የሆነው ብልጽግና ነው ሲሉ ከሰዋል። ተፈረካክሶ ህጋዊነቱን ያጣው ህወሓት ሊቀመንበር በአዲሱ መግለጫቸው ነገር ሳይበላሽ የፌዴራል መንግስቱ ሰፋሪ ያሏቸው 100,000 ሰዎች አስወጥቶ ያስረክበን ብለዋል። ወልቃይትን እስካሁን ወደ ትግራይ ክልል ያልተመለሰው በፌዴራል መንግስት ችግር ነው ያሉት ደብረ ጽዮን የጊዜ ጉዳይ እንጂ እናስመልሰዋለን ሲሉ ዝተዋል። ወልቃይት በወራሪዎች እየተዳደረ ነው ያሉት ደብረ ጽዮን የአካባቢውን አማራውን ማህበረሰብ በሰፋሪነት ፈርጀው ይውጣልን ብለዋል። የነ ኮሎኔል ደመቀን አስተዳደር በወራሪነት የፈረጁት ደብረ ጽዮን ህዝቡን ደግሞ በመቶ ሺዎች ሰፋሪዎች አሉ በማለት ለቀው እንዲወጡ ጠይቀዋል። ምንም እንኳን ደብረ ጽዮን በመግለጫቸው እነ ኮሎኔል ደመቀ ዘውዱን በወራሪነት ቢፈርጇቸውም በወልቃይት ተወልደው በወልቃይት ያደጉ መሆናቸው ይታወቃል። በአሁኑ ወቅት ወልቃይትን እያስተዳደሩ ያሉትም ይሁን የሚኖረው ህዝብ የአካባቢው ነባር ተወላጅ መሆኑን በተደጋጋሚ ሲገለጽ ነበር። ይሁን እንጂ የህወሓቱ ሊቀመንበር ወልቃይት ላይ በርካታ አዳዲስ ሰፋሪዎች በፌዴራል መንግስቱ ትብብር ገብተዋል ሲሉ ከሰዋል። ምንም እንኳን ደብረጽዮን ወልቃይት በሰፋሪዎች ተሞልቷል ቢሉም ቀደም ሲል በህወሓት አስተዳደር ተማሮ ከተሳደደው ቀደምት የአካባቢው ነዋሪ ውጭ አዲስ ሰፋሪ ስለመካሄዱ በገለልተኛ ወገን የተረጋገጠ መረጃ የለም። አካባቢው በርካታ አማራ ማህበረሰብ የሚኖርበት መሆኑ የሚታወቅ ሲሆን በህወሓት አስተዳደር ከጎንደር ተነጥሎ ወደ ትግራይ በመካለሉ ብዙዎች ተፈናቅለዋል። በህወሓት አስተዳደር ተማረው የተፈናቀሉ የወልቃይት አማራዎች መካከል የተወሰኑት ወደ አካባቢያቸው የተመለሱበት አጋጣሚ ተፈጥሯል። ደብረጽዮን በመግለጫቸው የፌዴራል መንግስት ወልቃይት ወደ ትግራይ እንዳይመለስ እያደናቀፈ ነው ብለዋል። የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን በፌዴራል መንግስት ዝግጁነት ጉድለት እስካሁን አልተመለሱም ሲሉም አክለዋል። ደብረጽዮን በመግለጫቸው የፌዴራል መንግስት ወልቃይትን በፌዴራል ስር መተዳደር አለበት የሚለው አቋሙን አልቀየረም በማለት ክስ አሰምተዋል። የፌዴራል መንግስቱ ወልቃይትን ለትግራይ አሳልፎ ላለመስጠት በሚያደርገው ጥረት ከቀጠለ ችግር እንደሚፈጠርም ተናግረዋል።
የኢትዮጵያ መከላከያ ለጦሩ የሰጠውን ትዕዛዝ ሶማሊያ ተቃወመች። መከላከያ የሰጠው 72 ሰዓትም እየተገባደደ ነው። በዚህ መሃል ሌላ ግጭት እንዳይከሰት ተፈርቷል። የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲል የሶማሊያ መንግስት አስታወቀ። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዶ ግዛት ውስጥ የሚቆዩ መሆኑን ገልጿል። በመግለጫው የጁባላንድ አስተዳደር ፕሬዝዳንት የሆኑትን አህመድ ማዶቤንና መሐመድ ሰይድ አደንን የወቀሰው ሚኒስትሩ እነዚህ ግለሰቦች ሐሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ብሏል። ጨምሮም ሁለቱን መሪዎች ወንጀለኞች በማለት የገለጸው ሚኒስትሩ በጌዶ ግዛት በቅርቡ የተኩስ ልውውጥ መካሄዱንም በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለድ ሀዋ ከተማ በጁባላንድ ኃይሎች ቁጥጥር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማውን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትናንት ወዲያ የአካባቢውን ነዋሪዎች ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓት እንዲወጡ የሚል ትዕዛዝ ማስተላለፋቸውን መዘገባችን አይዘነጋም። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም። ችግሩን በሙሉ የጁባላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያን ብሔራዊ የደህንነት ጥረት ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረት እርምጃ ይወሰድበታል ሲል አስጠንቅቋል። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት በአብድሪሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ማክሰኞ ዕለት የዶሎ የሀገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግረዋቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሊያ መሬት ነው ብለዋል አስተዳዳሪው። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ ሶማለኛ ተናግረዋል። ወታደራዊ መኮንኖቹ የኢትዮጵያ መንግስትን እንደሚወክሉ እናውቃለን። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉ መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆኑን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ብለዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከአገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብጽና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል።